በአዲስ አበባ ባለፈው ዓመት በእግረኞች የመንገድ አጠቃቀም ችግር 35 የሞት አደጋዎች መድረሳቸውን የአዲስ አበባ መንገድ ትራፊክ ማኔጅመንት ኤጀንሲ ገለጸ። የህብረተሰቡ የመንገድ አጠቃቀም መስተካከል እንዳለበትም ተገልጿል። ሪፖርተራችን አብዱ መሐመድ ዘገባውን አዘጋጅቶታል። አራጋው ሲሳይ ያቀርበዋል።
በከተማዋ በትራፊክ አደጋዎች ምክንያት የሚደርሱ የሞት አደጋዎች በአብዛኛው አሽከርካሪዎች ለእግረኞች ቅድሚያ በመከልከላቸው የሚደርሱ እንደሆኑ የአዲስ አበባ የመንገድ ትራፊክ ማኔጅመንት ኤጀንሲ ይገልጻል። አዲስ ቴሌቪዥን ያነጋገራቸው የከተማ ነዋሪዎች የህብረተሰቡ የመንገድ አጠቃቀም ያልተስተካከለ መሆኑን ይናገራሉ። ያልተስተካከሉ መንገዶችና የእግረኛ ማቋረጫ ወይም ዜብራ መንገዶችም አስፈላጊው ጥገና ሊደረግላቸው እንደሚገባና እግረኛውም የመንገድ አጠቃቀሙን ማስተካከል እንዳለበት ነዋሪዎቹ ተናግረዋል። አሽከርካሪዎችና ተሽከርካሪዎች ከሚያደርሱት የህይወትና የንብረት መጥፋት ባሻገር እግረኞች የትራፊክ ህጎችን ባለማክበራቸው የሚደርሱ ሞት አደጋዎች ከፍተኛ መሆናቸውን ነው በአዲስ አበባ የመንገድ ትራፊክ ማኔጅመንትና ኤጀንሲ የመንገድ ደህንነትና አቅም ግንባታ ዋና የስራ ሂደት መሪ አቶ ሀገሬ ኃይሉ የተናገሩ። በየጊዜው እየጨመረ የመጣውን የትራፊክ አደጋ ለመቀነስና በተለይም በእግረኞች ላይ የሚደርሰውን የሞት አደጋ እንዲቀንስ መንግስት የግንዛቤ ማስጨበጥ ስራ እንደሚሰራ ነው አቶ ሀገሬ የተናገሩት።
በአቃቂ ቃሊቲ ክፍለ ከተማ 33 ነጋዴዎች ያለ አግባብ ሱቃችን ታሽጓል ሲሉ ቅሬታ አቅርበዋል። ለዚህና ለሌሎች ክፍለ ከተማ ነክ ዘገባዎች ዳንኤል ሰለሞን ተዘጋጅቶበታል።